ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምን ዋላችሁ፣ እንደምን አላችሁልኝ? ሰላም ቆያችሁ። ዛሬም ጥሩ ጠቃሚ ነገር ይዤላችሁ መጥቻለሁኝ። ይሄ ምንድን ነው? ያንሱን ዛሬ ደግሞ ይዤላችሁ የመጣሁት ያንሱን ይሄውና እንደምታዩት በጣም ምርጥ መድኃኒት ነው እና ይጠቅማችኋል። ይሄንን ለሆድ ህመም፣ ሆድ እብጠት፣ እንደገና ደግሞ period ለመጣባቸው ሴቶች እንደነገርኳችሁ በጣም ህመም ያስታግሳል፣ እብጠትን ይቀንሳል፣ የሆድ በሽታዎች ሁሉ ያክማል። የላላ ሆድ በኦፕሬሽን በተለያየ የላላ ሆድ ያጠነክራል። ቆዳውን የተሸበሸበውን መልሶ ይጠግነዋል። መልሶ እንደነበረበት ይመልሳል። በጣም ብዙ ጠቃሚ መድኃኒት ነው። ይሄ ለ3 ወር ያህል መጠቀም አለባችሁ፣ በተለይ ሴቶች። ወንዶች እንኳን ቁርጠት ሲኖር እና በጣም ሽታው ደስ ይላል። ምንጊዜም ቡናና ሻይ ከመቃጠል ሁሌ እስኪ የባህል መድኃኒቶችና ምግቦች ናቸው እነዚህ። ይሄ ምግብ ነው። ይህን እያፈላችሁ ጠጡ። የፈላ ውሃ ውስጥ እየጨመራችሁ፣ በፈላ አንድ ፔርሙዝ ውሃ እያፈላችሁ ከዛ አንድ ማንኪያ ከዚህ ጨምራችሁ ጠጡ። በጣም መድኃኒት ነው ለሻይ ማለት ነው። እንደ ሻይ በሻይ ፋንታ ማታ ማታ እንቅልፍ ትተኛላችሁ። Relax ያደርጋል። ብዙ መድኃኒት አለው። ለሆድ ለራሱ ምርጥ መድኃኒት ነው። ይጠቅማችኋል። ተጠቀሙት። ጉዳት የለውም፣ ጥቅም እንጂ። ለሴቶች ግን ለ3 ወር ተጠቀሙትና ምን ያህል መልሶ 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 እንደ ድሮ እንደነበራችሁ ነው የሚመልሳችሁ። ሆዳችሁን፣ ፊታችሁን የተጨማደደ ምናምን የተጎዳ ቆዳ፣ ውስጣችሁ የለሰለሰ፣ ሆዳችሁ ወደ የወደቀ፣ ፊታችሁ ምናምን የወደቀ ፈጭታችሁ በ yogurt ቀላቅላችሁ አንድ ማንኪያ ለአንድ ጊዜ የሚበቃችሁ ያህል በ yogurt ቀላቅላችሁ እሱንም powder ኡን መቀባት ትችላላችሁ። በጣም ምንም ጉዳት የለውም። በጣም ምርጥ ነው። በጣም ፊት ያሳምራል። ቆዳን መልሶ እንደ ድሮ ይመልሰዋል። እንደ ልጅ እንደነበራችሁ ነው የሚያደርገው። በጣም ምርጥ ፊት ነው፣ ንጹህ ፊት ነው የሚያደርገው። እና ይሄ ነው በደንብ ተፈጭቶ አንድ ማንኪያ እንደ ሻይ እየጨመራችሁ በአንድ ብርጭቆ ውሃ ከድናችሁ አስቀምጣችሁ ጠጡ። ለህመም ማለት ነው፣ ህመም ለማስታገስ። ሌላ ደግሞ ሌላ ነገር ነግራችኋለሁኝ። እንደገና ደግሞ ይሄ ሄል፣ የሄል ጥቅሙ ብዙ ነው። እኔ ግን ለጥቅመምነቱ ነው የምለው የምናገረው አሁን ስለ ጥቅሙ ሳይሆን ብዙ ጥቅሞች አሉት። ግን ቅመምነቱ ምግብ ውስጥ ፈጭታችሁ ግማሽ የሻይ ማንኪያ የሚሆን መጨመር appetite ይከፍታል። ብዙ ለሚበላ ሰው በሌላ መንገድ አሳያችኋለሁኝ። ብዙ ለሚበላ ሰው ይሄ ጥሩ አይደለም፣ በጣም ሆድ ያሰፋል። ግን ቅመምነቱ ትንሽ ብትጨምሩት ምግብ ውስጥ በጣም ያሳምራል። ምግቡ በሰል ሊል ሲል ብትጨምሩት፣ በሩዝም ብትጨምሩት የተፈጨ ካልተፈጨ ሽታው ጥቅሙም ሊቀር ነው እዛው ፍሬው ላይ፣ ፍሬው በኋላ እንደ ሻይ ውስጥ እንደምንጨምረው ወስደን ለምንጥለው ነው። ስለዚህ ዋጋ የለውም። ይሄ ግን appetite ኣችሁ ለተዘጋ፣ ምግብ መብላት ለማትወዱ ሰዎች ይሄ appetite ይከፍታል እና በጣም ጥሩ ሽታ አለው። ምግብ ያሳምራል፣ ቅመም ነው። ኢትዮጵያ ውስጥ በብዛት የሚጠቀመው ሰው ዝንጅብልና ነጭ ሽንኩርት፣ እሱንም ዘይቱ እየተቃጠለ ስለሆነ፣ ዘይቱ እየተቃጠለ እያረረ ስለሆነ ከቅመም ቢጨመርበትም ባይጨመርበትም ሁላቸውም ዋጋ የላቸውም፣ ተቃጥሎ አልቋል ማለት ነው። ስለዚህ ድሮ ሰው በእግር መንገድ እየሄደ ብዙ መንገድ ስለሚሄድ ብዙ ስለሚለፋ በሽታ አይሆንም ነበር። አሁን ግን እኔ ብዙ ጓደኞቼ እናቴ ካንሰር በሽታ ያዛት፣ አክስቴ ካንሰር ያዛት፣ እኔ በምን ሞተች፣ እንደዚህ በካንሰር ሞተች እየተባለ ስለሆነ ለሆዳችሁ ትንሽ ምክር፣ ለሆድ የሚሆን ምክር ልስጣችሁ ብዬ ነው። እኛ ከልጅነታችን ብዙ እየበላን ያደግነው። ረሱል አለይሂ ሰላቱ ወሰላም ለውሃዬም ለመተንፈሻዬም ላስቀምጥ ብለዋል። ትንሽ ለመተንፈሻችን ሆዳችን ውስጥ ባዶ ቦታ መኖር አለበት። ትንሽ ደግሞ ውሃ መጠጫ፣ ውሃ ማስቀመጫ ማለት ነው። ስለዚህ ከልክ በላይ ከሆነ ወደ ሰውነታችን ነው የሚፈሰው ምግቡ ማለት ነው። ከዛ የተለያየ በሽታ ይሆናል። እና የእግር መንገድ ስለማንሄድ የሚያስወግደው ነገር የለም። ኩላሊታችንም እየደከመ ኩላሊቱም እንዳለ በሽታ በበሽታ ሆኖ ሰው ኩላሊቱ እያለቀ ነው። ኩላሊት በሽታ እየጨረሰው ነው። ውሃ አይጠጣም። ውሃ መጠጣት አለባችሁ። አንድ ሲኒ ቡና ከጠጣችሁ 3 ብርጭቆ ውሃ መጠጣት ያስፈልጋችኋል። ውሃ ከሰውነታችን ላይ ጭርስ አድርጎ ነው የሚጨርሰው ቡና። ቡና ከጠጣችሁ በኋላ ብዙ ውሃ ጠጡ። ውሃ ካልወደዳችሁ አሁን በተለይ አሁን የቱርክ ፊልም ካያችሁ፣ የአረብ ፊልም ካያችሁ ቡናና ውሃ አንድ ላይ ነው የሚመጣው። ቡናና ውሃ አንድ ላይ ነው የሚመጣው። አንድ ሲኒ ቡና፣ እኛ እኮ አምስት ስድስት ሲኒ ነው የምንጠጣው። አንድ ሲኒ ቡናና አንድ ብርጭቆ ውሃ ለአንድ ሰው ይመጣል ማለት ነው። ከዛ ጨማምሮ ጨማምሮ ነው የሚጠጣው ውሃ ራሱ ማለት ነው። እኛ ግን ጠጥተነው በስኳርም በምንም ጠጥተነው ቡናው ያንን በቃ ይዘነው እንሄዳለን። ኩላሊት እየደረቀ እየፈረሰ ነው። ኩላሊት እያለቀ ነው። ሰው የራሱን ኩላሊት ጨርሶ ደግሞ የልጁን፣ የእህት የወንድሙን፣ የሚስቱን እየወሰደ፣ የባሏን እየወሰደች ነው። እኔ ባለፈው የሆነ show ላይ አይቼ እና ይሄ ብዙም ሰው ራሱም ተጎድቶ ሌላም ሰው እየጎዳ ነው። ጨክኖበትም ቢሞትም ጸጸት ነው። ሰጥቶትም ሁለቱም አብረው እየጠፉ ነው ማለት ነው። ስለዚህ መጀመሪያ መጠንቀቅ፣ ያም እኮ ሲኖር ነው፣ ያ የሚሰጠው ሰው ያለው ሰው ነው ደግሞ ያ በዛን ሰዓት ነፍሱ የሚያተርፈው ሰው ያለው ሰው ነው እንጂ ሁሉም ደም የማያገኝ ሰው አለ፣ ደም የማይሰጥ፣ ደሜንም አልሰጥ የሚል ሰው አለ። እና ከባድ ነው። ስለዚህ መጠንቀቁ ለጤና ጥሩ ነው። እየሰማችሁ የምትጠቀሙ ካላችሁ ልምከር ብዬ ነው። እና ምግብ እያኘካችሁ ዋጡ። እያኘካችሁ በደንብ ፈጭታችሁ ዋጡ። እንደገና ስትበሉ ነጮች አፋቸው ዘግተው እንደሚበሉት እኛም አፋችን ዘግተን መብላት መልመድ አለብን። እኛ በግ አይደለንም። በግ ነው እኛ እያለ የሚበላው። እኔ በጣም ነው የሚያስጠላኝ ይሄ አፍ ከፍቶ መብላት፣ ወሬ እያወሩ እና ከልክ በላይ መወተፍ። እኔ ይቅርታ ብቻ መጥፎ ቃላት ተናገርኩኝ። እና ድሮ እኛም ብሉ እየተባል፣ ብሉ ብሉ በግድ ጨርሱ እየተባል ያን ሁሉ ሆዳችን እያሰፋን እያሰፋን በሽተኛ አደረገን። ስለዚህ ያ ጥሩ ልምድ አይደለም። ያ በቀላሉ ሚተው አይደለም። በቃ therapy ዶክተር ያስፈልገዋል ራሱ እሱን ለማስተው። እንደው አንድ 3 ወር ድረስ ቁጭ ብሎ የሚያስበላን ሰው ዱላ ይዞ ያስፈልገናል ማለት ነው። እኛ ትልልቆቹ እንኳን ያ ድሮ የለመድነው ባህሪ ስለሆነ ማለት ነው። ስለዚህ አሁንም ቢሆን እናንተም አስተካክሉ። አላህ ጤና ይስጠን ለሁላችንም። እና ይሄ digest ያደርጋል ሄል፣ የአፍ ሽታ ያጠፋል። ነጭ ሽንኩርት በልታችሁ ወይንም ምግብ በልታችሁ ወተት የሆነ ነገር ጠጥታችሁ አፋችን ብዙ ጊዜ ትንሽ ጊዜ ስንቆይበት ይሸታል። እና ይሄ እንኳን ኪሳችን ውስጥ፣ ቦርሳችን ውስጥ፣ ሴቶች ቦርሳቸው ውስጥ፣ ወንዶችም ኪሳቸው ውስጥ ይዘውት ቢሄዱ እንዲህ አይነት ነገር በተሰማቸው ቁጥር አንድ አውጥተው ቀን ሙሉ አፋቸው ውስጥ ቢይዙት ምንም አይነት ሽታ ሊኖር አይችልም። ሽንኩርት እንኳን በልተው ቢሆን፣ ነጭ ሽንኩርት በልተው ቢሆን ማለት ነው። አንድ አባ አፋችን ውስጥ ብንይዘው ዝም ብለን በቃ ሽታው በቃ ሌላ ነው፣ ሰው አያሳቅቅም። እና digest ያደርጋል ሆድ ውስጥ ያለውን ችግር ማለት ነው። እና ለምግብ ቅመም በጣም ምርጥ ቅመም ነው። ምግብ ውስጥ ጨምሩት። እሺ፣ አሁን ስለዚህ ጨርሰናል መሰለኝ። ሻይ ውስጥም ምን ውስጥም ስለምትጨምሩት እየፈጫችሁ በትንሹ ማንኪያ እየጨመራችሁ ምንም ምንም እየጠጣችሁበት ማለት ነው። እንደገና ደግሞ አረንጓዴው ሻይ፣ green tea ማለት ነው። አረንጓዴው ሻይ ብዙ ሰው digest ያደርጋል፣ ይጠቅማል። አረንጓዴ ሻይ ማንኛውም የቻይናውም ሆነ የተለያየ ሀገሮች አሉ። አረንጓዴ ሻይ በጣም ቆንጆ ነው። Digest ያደርጋል፣ ጥቅም አለው። ብዙ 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 ጥቅም አለው። የሻይ ደም ያጠራል፣ ብዙ ነገር አለው። ግን እንዴት ነው የምትጠቀሙት? ብዙ ሰው ስለሚመር አይወደውም። ስኳር ደግሞ አይጨመርበትም። ስኳር ተው፣ ውሃ ብዙ ጠጡ። 3 ሌትር ውሃ ጠጡ በቀን። ማታ 1 ሌትር ብትጠጡ፣ ቀን ሙሉ 2 ሌትር ብትጠጡ በቃ ጤነኛ ትሆናላችሁ። ያለፈው አለፈ፣ ግን አሁን ያለው ሰው ማለት ነው። ከፈለጋችሁ ጠጡ። እኔ share፣ subscribe ብቻ ነው የምፈልገው ከእናንተ። ከተጠቀማችሁበት ዱአ አድርጉልኝ። በቃ ሌላ ነገር አልፈልግም። ሀገራችን ሰላም ይሁን። ምቀኝነትን አላህ ያጥፋልን። ምቀኝነት እየበዛ ነው። ሰው በበሽታም እየቀና ነው። በበሽታ እንኳን የሚቀና ህዝብ ስላለ አላህ የታመመውን ህዝብ ሁሉ አላህ አፊያ ያርገው። ግማሹ ሰውነቱ ታሟል፣ ግማሹ አይምሮ ታሟል በምቀኝነት። እና አላህ አደብ ይስጠውና ምንም ማድረግ አይቻልም። እንግዲህ አስተዳደጉ ነው የሚመስለው፣ ሁሉም ራሱ ነው የሚመስለው። እንግዲህ አላህ አደብ ይስጠው ሁሉንም። እና ይሄ ሻይ፣ አረንጓዴው ሻይ አንድ ማንኪያ፣ ግማሽ ማንኪያ ሄል፣ የተፈጨ ሄል በፔርሙዝ አርጋችሁ የፈላ ውሃ አርጋችሁበት ትንሽ ቆይታችሁ መጠጣት በጣም በጣም ይጣፍጣል። ለእንግዳም ብታቀርቡት የድሮ ኸላስ የድሮ ተዉት እናንተ፣ በቃ የድሮ ባህል ይቅርብን። የተሻለ ነገር ፔፕሲ ምናምን የተጠጣበት ኩላሊቱ ሰው የተለያየ ነገር እየተጎዳ ነው፣ ሶዳ እየጨረሰው ነው ማለት ነው። እና ይሄ ነው። ይሄንን ሻይ ጠጡ፣ ደም ያጠራል፣ ብዙ ቪታሚኖች አሉት። ብዙ ብዙ ቁጥር የሌለው መድኃኒትነት አለው። ስለዚህ ይጠቅማችኋል፣ ተጠቀሙት እላለሁ። ሄል ቫይታሚን ኬ አለው፣ ቫይታሚን ሲ አለው። የሌለው መድኃኒትነት የሌለው እንትን የለም። ብዙ ብዙ ጥቅም አለው። ሄልም green tea ም ይሄ የአረንጓዴ ሻይ ማለት ነው። እና ሌላው ደግሞ አበዛሁባችሁ ዛሬ። ይሄ ያንሱን እንደነገርኳችሁ ጠጡት። ሌላ ደግሞ ያንሱን ኮመሜላ፣ ይሄ የአደይ አበባ ማለት ነው። አደይ አበባ ተቀንጥሶ ይደርቃል። ይሄንን 100 ግራም የአብሽ፣ የተፈጨ አብሽ 100 ግራም፣ ይሄ ፍሬ ነው ያለኝ እኔ የተፈጨ የለኝም። ይሄንን 100 ግራም ሶስቱንም እኩል እኩል ታዘጋጁና ትፈጫላችሁ ማለት ነው። እኩል እኩል 100 100 ግራም፣ 100 ግራም አብሽ፣ 100 ግራም አደይ አበባ፣ 100 ግራም ይሄ ያንሱን፣ ይሄ የቅቤ ቅመም አይደለም፣ ትልቁ ነው። ይሄ ነጭ አዝሙድ አይደለም። ይሄ ትልልቁ አረንጓዴው መርካቶ አለ፣ ቅመም ተራ ይሸጣል። አረብ ሀገር ያላችሁ በየቦታው ሞልቷል። ሌላም ሀገር ያላችሁ የትም ሀገር ላይ ያንሱን አለ። ህንዶች ሱቅም አይጠፋም፣ አረቦች ሱቅም አይጠፋም። እና እሱን ገዝታችሁ መርካቶ አለ እዛ ምንድነው ከምዕራብ ወረድ ብሎ ቅመም ተራ ነበረ የሚሸጠው። እኔም የዛሬ 10 አመት አካባቢ ገዝቼ ጠጥቻለሁኝ። እሱን ተጠቀሙ። ገዝታችሁ ይሄን እንደ ሻይ ተጠቀሙት። ይሄ ሻይ ማታ ማታ እየጠጣችሁ ሌላ ነገር እየጠጣችሁ ከምትጎዱ ይሄንን ጠጡ። በጣም ጥሩ ነው ለጤና፣ ለማንም ይሆናል። ልጆችም ቢጠጡት ቆንጆ ነው፣ ለሁሉም ይጠቅማል። ለትልቅ ሰውም ለህመምም በጣም በጣም አስፈላጊ የሆነ መጠጥ ነው። ተጠቀሙት እላለሁኝ። እና ለህመም ደግሞ ሆድ ድርቀት ላለባችሁ፣ ሆዳችሁ ለሚያማችሁ፣ ሆዳችሁ ለቆሰለባችሁ፣ ሆዳችሁ ለሚጮህባችሁና ድርቀት ለያዛችሁ፣ በጣም በጣም ድርቀት፣ ኃይለኛ ድርቀት ላለባችሁ በ3 ቀን ውስጥ ብዙ ለውጥ የምታዩበት፣ ጤና የምታገኙበት፣ እፉይ ብላችሁ ሆዳችሁ ጤነኛ ሲሆን ሌላም ሰውነታችሁ ሁሉ ጤነኛ ይሆናል። እና ያ የተለያየ ችግር ሆድ ውስጥ ካንሰር እየሆነ የተለያየ ጉዳት እያደረሰ ያለው ይሄ የተጠራቀመ ቆሻሻ ስለሚሆን ሆድ ድርቀት ጥሩ አይደለም። ሆዳችን በደረቀ ቁጥር እያቆሰለ እየተረተረ በየቦታው እያቆሰለ፣ አንጀታችን በጣም ረዥም ነው። እስከ 8 ሜትር እና እስከ 10 ሜትር ነው፣ ቀልድ አይደለም። ያን ሁሉ ተላልፎ አቁስሎ አቁስሎ በየቦታው አቁስሎ ቁስል በቁስል አድርጎ ቆራርጦት ያ ቁስል ይድናል አይድንም፣ እንግዲህ መጥፎ ቦታ ነው፣ የሚደርቅበት ቦታ አይደለም። በጣም ከባድ ነው። ስለዚህ ተጠራቅሞ ተጠራቅሞ ነገ ካንሰር ከተባለ እንግዲህ ጅብ ካለፈ ውሻ ጮኸ ነው። ምንም ማምጣት አይቻልም። አላህ ይጠብቀን። እና ይህንን ደግሞ ምንድነው የምታደርጉት? ይህንን ጨምራችሁ ሶስቱንም ትቀላቅሉና ከሶስቱም ተፈጭቶ አንዳንድ 100 ግራም ተፈጭቶ ይቀላቀላል። በደህና በንጹህ እቃ ከድናችሁ ፍሪጅ ውስጥ ወይ ቀዝቃዛ ቦታ ላይ እንድታስቀምጡት። ከዛ በኋላ ውሃ ታፈሉና በአንድ ብርጭቆ ከተቀላቀሉት ላይ ማለት ነው፣ ሶስቱንም እነዚህ ከተቀላቀሉ በኋላ አንድ ማንኪያ አንስታችሁ በፔርሙዝ፣ no፣ በብርጭቆ፣ በትልቁ ብርጭቆ በውሃ፣ የባህል መድኃኒት እኔ በሲኒ እያልኩ አይደለም፣ ወይ በሻይ ብርጭቆ፣ በትልቁ ብርጭቆ በዛ ትጨምሩና አንድ ማንኪያ የጋለ የፈላ ውሃ እየተንተከተከ ውሃ ትደፉበታላችሁ፣ በላዩ ላይ ትሞሉታላችሁ ብርጭቆውን ማለት ነው። ከዛ ክድን ታረጉትና ከዛ ምግባችሁን ጨርሳችሁ እስከምትበሉ ድረስ ቀስ ብላችሁ ሳታበዙ ሳትሞሉ፣ እሱንም ምግቡን ሞልታችሁት የውሃ መጠጫ ሳይኖር መተንፈሻም ሳይኖር እንደገና ይሄ እንዳትጨምሩበት ብዙ እንዳትሞሉት መታችሁ ይህንን አጥልላችሁ በማጥለያ ትደፉትና ትገለብጡትና በቃ አርጋችሁ ከስር ያጠላል ማለት ነው። ካጠለለ በኋላ ሁልጊዜ ከምግብ በኋላ በቀን ሶስቴ የምትበሉ ከሆነ ሶስት ጊዜ ከምግብ በኋላ፣ ሁለቴ የምትበሉ ከሆነ ሁለቴ ከምግብ በኋላ። አይ አንድ ቆሎም በልቼ ልጠጣው የምትሉ ከሆነ አያስፈልግም። ቆሎም ትንሽ አይደለም የምንበላው እኛ አስለን ከምግብ በላይ ነው የምንበላው። ቆሎ አንዴ ከያዝነው ብዙ ነው የምንበላው። እንደሱ የምታደርጉ ከሆነ ትንሽ እንደው ለኮስ ለማድረግ እንዲቀመስ ቀመስ አለ አይደል?
እንዲህ አንዴ ዘገን ተደርጎ ቀመስ ስለሚደረገው እሱ አይቆጠርም። እራት ቁርስ እራትና ቁርስ ምሳ የምትበሉ ከሆነ ሁለቴ ከበላችሁ ሁለቴ ብቻ መጠጣት። አይ ቆሎ አንድ ሳህን አንጥታችሁ የምትበሉ ከሆነ ከቆሎ በኋላ መጠጣት፣ ውሃ ብዙ መጠጣት፣ ያ ምግብ ከሆዳችሁ ውስጥ እንዲወገድ፣ እንዲፈጭ፣ ቶሎ እንዲረዳችሁ፣ አንጀታችሁ ውስጥ እንዲንቀሳቀስ ማለት ነው። ያን ሁሉ ሜትር አልፎ እስከሚሄድ ድረስ በጣም ከባድ ነው። ስለዚህ እንደዛ አድርጋችሁ ሆዳችሁን ጤነኛ ማድረግ ትችላላችሁ። ሆዳችን ጤነኛ ከሆነ ፊታችን ጤነኛ ነው፣ ኩላሊታችን ጤነኛ ነው። ሆዳችን ውስጥ የተጨናነቁ ብዙ sensitive የሆኑ ነገሮች አሉ። ብዙ በሽታ የሚመጣባቸው እዛ ውስጥ ነው ያሉት። እነዛን ሁሉ በምንድን ነው የምንጠብቀው? እንደዚህ በመድኃኒት እና ከመጀመሪያው ሳይለከፉ ይሄን ጨርሱ በሞቴ ምናምን የሚባለው ሲቀር ሆዳችን ጤነኛ ይሆናል። Share subscribe ኡን እንዳትተው። ዛሬ አብዝቼባችኋለሁኝ። ዛሬ በጣም ነው ያበዛሁት እና subscribe አድርጉ። ዘና በሉ። ጤናችሁን አላህ ይስጣችሁ። እኛንም አላህ እኔንም ጤናዬን አላህ ይስጠኝ። ሀገራችን አላህ ሰላም ያርገው። ሸረኛ ምቀኛውን አላህ ያዝልን። መጥፎ የሆነውን ሁሉ አላህ ያስተካክልልን። የተበላሸ ሁሉ አላህ ቀልብ ይስጠው። ሰላም ሁኑ እላለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሰላም ሁኑ bye።